ሜክሲኮ፣ ሜክሲኮ፣ ሜክሲኮ ፒያሳ። እሺ፣ ሳር ቤት ሜክሲኮ።
ተመስገን ተመስገን ለምስጋና ስላሰባሰብከን እግዚአብሔር ተመስገን።
ሰላም ለኪን እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
ጥምቀት ለድህነት ነው ወይ ደግሞ ጥምቀት ያድናል የሚለው term፣ አሁን ለምሳሌ እኔ ሉተራን ነኝ። እንደ ሉተራን ሳወራችሁ ምን እያልክ ነው ብላችሁ ብትጠይቁኝ ጥምቀት የኃጢአትን ይቅርታ ይሰጣል እያልኩኝ ነው። ግን ይሄም ማለት ነው ጥምቀት በጭራሽ የሰው ስራ ነው እያልኩ አይደለም። ሰው ለመዳን የሚሰራው ስራ ነው እያልኩ አይደለም። ስለዚህ categorical fallacy ነው የሚሰራው ብያችኋለሁ አይደል? ስለዚህ ምንድን ነው categorical fallacy ው? ጥምቀትን ምን ያደርጉታል ኦርቶዶክስ ወንድሞቻችን? ከኛ side ያለ፣ ከኛ ጎራ ያለ፣ እኛ የምናደርገው ነገር ያደርጉታል። እኛ እግዚአብሔር እንዲቀበለን፣ የሆነ ነገር እንዲያደርግን፣ እንዲያጸድቀንም ሊሆን ይችላል፣ እንዲያድነን የምናደርገው ከኛ side የሆነ ስራ ያደርጉታል ማለት ነው። እሱ ግን በፍጹም ትክክል አይደለም። በጭራሽ ጥምቀት የኛ ስራ አይደለም። ጥምቀት የራሱ የእግዚአብሔር ስራ የሚሰጥበት ምንድነው means ነው፣ instrument ነው። ስለዚህ ከእግዚአብሔር ከራሱ side ያለ ነው ማለት ነው።
አታምታታም ስልህ
ተደብቀ አታምታታም ስልህ
ሌላ አለ ስልህ።
አንድ ሰው በእምነቱ ከጸደቀ በኋላ፣ okay፣ አሁን ይቺን በደንብ መያዝ ያስፈልጋል። በእምነቱ ከጸደቀ በኋላ ይሄ ጽድቅ ማፍራት የሚጀምረው፣ ገና ማፍራት የሚጀምረው ከጥምቀት ነው። ይሄ ጽድቅ ማፍራት የሚጀምረው ምክንያቱም initiatory rite ም ስለሆነ ወይ ደግሞ ወደ ደቀ መዝሙርነት ሕይወት ሲገባ ጌታ ያዘዘው የመጀመሪያው ትእዛዝ እሱ ስለሆነ ማለት ነው። ያመነ ሰው ቀጥሎ የታዘዘው ነገር እንዲጠመቅ ስለሆነ ማለት ነው። ስለዚህ በዛ ውስጥ ደግሞ ይሄ sanctification process ይጀምራል ማለት ነው።
በፕሮቴስታንቱ side የሆነ ነገር በተነሳ ቁጥር አሸዋ ላይ የተመሰረተ ነገር እንዳላቸው ሁሌም ይታያል። ፍርስርስ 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 የሚል ነገር ነው። የሆነ ግለሰብ መጥቶ የሆነ ነገር ሲያወራ የሆነች ነገር አስጥሏቸው ይላል፣ የሆነ ነገር አፍርሶባቸው ይላል። የራሳቸው ሰው እንኳን ቢሆን እና ሁሌ እንደፈራረሰ ነው። ይሄ ይታወቃል። በቃ ምንም ሚዲያው ላይ ግልጽ ነው ማለት እኔ ልደብቅላችሁ ብሞክር ራሱ የሚደበቅ ነገር አይደለም። በሚዲያው ላይ ለሰዎች ሁሉ ግልጽ ነው። የፕሮቴስታንቲዝም በጣም እየፈራረሰ ያለ ቤተ እምነት ነው እንግዲህ at least ሚዲያው ላይ ማለት ነው። እና ሁሌም ሁሌም አንዱ ፕሮቴስታንት የሆነ ነገር ይናገራል፣ የሆነ ፕሮቴስታንት የሆነ ነገር ይናገርና የሚያስታርቃቸው አካልም ስለማይኖር ሁሌ የሆነ የመፈራረስ ነገር ይታያል። በቃ ይሄ በአሸዋ ላይ የተመሰረተ ቤተ እምነት እንዲህ ነው።
እስቲ ተረጋጉ፣ ተረጋጉ።
ንስሐ ግቡ ይላል፣ ብዙ ቁጥር ነው። ኃጢአታችሁም ይሰረይላችሁ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የሚለው የኃጢአት ስርየትና ጥምቀትን እንደ cause and effect አድርጎታል። በዋናው ግሪክና ቅድም NIV ም እንዳየነው ሌሎቹም translation ኖች ላይ እንዳየነው የኃጢአት ስርየት የተያያዘው ከምን ጋር ነው?
ከንስሐ መግባት ጋር ነው። ከንስሐ መግባት ጋር ነው። ንስሐ ትገባለህ፣ ከዛም በኋላ የኃጢአት ስርየት ታገኛለህ፣ ከዛ በኢየሱስ ስም ትጠመቃለህ ማለት ነው። አይ እኛ እርግጠኛ አይደለንም፣ እንዴት ተደርጎ ነው ሰው ንስሐ ገብቶ የኃጢአት ስርየት የሚያገኘው የሚሉ ሰዎች ከመካከላችን ካሉ
ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ ብሎ ይናገራል። Okay፣ ስለዚህ ይሄንን ቃል ሰምተው ደግሞ የተቀበሉ ተጠመቁ። ቃሉን ተቀበሉ፣ አመኑ ማለት ነው፣ ተጠመቁ። Okay፣ ስለዚህ ቃሉን የተቀበሉ ሁሉ ተጠመቁ። ቀጥሎ ደግሞ በዚያ ቀን 3000 የሚያህል ነፍስ ተጨመሩ ይላል። እንግዲህ ንስሐ መግባት፣ በክርስቶስ ማመንና ጥምቀት ምንም የሚለያዩ ነገሮች አይደሉም። Okay፣ የመጀመሪያ ክስተቶች ናቸው። Initiating የሆኑ ክስተቶች ናቸው ማለት ነው። Okay፣ ስለዚህ ለመጀመሪያዋ ቤተክርስቲያን ያ ንስሐ መግባት፣ በክርስቶስ ማመን የምንለው ነገር ከጥምቀት ጋር ተያይዞ የሚመጣ ነገር ነው ማለት ነው። የሚነጣጠል ነገር አይደለም። ለማን? ለመጀመሪያዋ ቤተክርስቲያን። Okay።
የተለየ ነው ያልከኝ ማን ነው? ድፋባቸው። ወሬ እንደ መድፋት አይደለም። ና ግባና አውራ።
ሀሳቡ በምንድን ነው የሚገባን? በቤተ ክርስቲያን አይደለም የሚገባን፣ በመንፈስ ቅዱስ ነው። መንፈስ ቅዱስ ሁሉ ወደ እውነት ሁሉ ይመራችኋል ነው የሚለው። ስለዚህ የእግዚአብሔር ቃልና መንፈሱ እኩል ይሆናል sola scriptura ነው። የእግዚአብሔር ቃልና መንፈሱ እኩል ይሆናል sola scriptura። ስለዚህ የእግዚአብሔር ቃል አለ፣ የእግዚአብሔር መንፈስ አለ እንጂ አባቶች አይደለም የሚያስተምሩን።
በዚህ ጉዳይ ላይ አንተ በጠየቀው ጥያቄ ላይ እጅግ በጣም ውበቱ ይታያል።
ግልጽ ነው። ፍጥጥ ብዬ ነው የማወራው እንደዚህ።
ሰዎች የፈጠሩት ኢየሱስ አለ፣ ሰዎችን የፈጠረ ኢየሱስ አለ። ለምሳሌ Only Jesus ኦች የሚያመልኩትን ኢየሱስ ታመልከዋለህ አንተ?
አንተ ቴዎሎጂ ተማሪ ሆንክ እንዴ?
ይኸው ቤተክርስቲያን የምትሰጠኝን ትምህርት ተምሬያለሁ። ይኸው ያው ምስክር ነው። ደቀ መዝሙር ተማርኩ፣ አገልግሎት ማዘጋጃ ጨረስኩ። ይሄው ደግሞ ጉባኤ፣ ወጣቶች ጉባኤ፣ ከዛ ደግሞ በሚቀጥለው ወር ውስጥ ቤተክርስቲያን በጻፈችልን ቀጭን ደብዳቤ ወደ ቴዎሎጂ ኮሌጅ ልናመራ ነው። አንተ
Only Jesus ኦች የሚያመልኩትን ኢየሱስ ታመልከዋለህ ወይ? ጥያቄ ነው።
እነሱ ለእነሱ ተውላቸው። እኔ አይመለከተኝም።
ታመልከዋለህ አንተ?
እኔ አይመለከተኝም።
የእነሱ መዝሙር ትሰማለህ?
እነሱ የሚሉትን ኢየሱስ እኔ አላውቀውም።
እዚህ ቲክቶክ ላይ በጣም እየታዘባችሁ ከሆነ በዚህ 3፣ 4፣ 5 ቀን ውስጥና ተመሳሳይ ከ15 ቀን በፊት የተነሱ አደገኛ toxic የሆኑ ኢየሱስን የሚወዱ የሚመስሉ ግን መርዝ ከሆኑ እንቅስቃሴዎች መካከል አንደኛው እናንተ ኢየሱስ ስትሉ የትኛው ኢየሱስ የምትል የሃይማኖት ካባ የለበሰች ኢየሱስ ጠል እንቅስቃሴ፣ ኢየሱስን አጥብቃ የምጠላ አጀንዳ ትነሳለች። ክርስቲያኖች በጣም ተጠንቀቁ። ኢየሱስ አንድ ነው። ከሰማይ
ወንጌል አማኞች፣ ወንጌላውያን፣ ጴንጤው ወገኔ፣ እህቴ፣ ወንድሜ፣ እሳቸው የሰበኩት ኢየሱስ የመጽሐፍ ቅዱሱን ኢየሱስ አይደለም። ግልጽ ነው። ፍጥጥ ብዬ ነው የማወራው እንደዚህ።
ጥቅስ እኛ against Jesus ጥቅስ አለ ብለን አናምንም። ጥቅስ አይምሮ ይደፍናል ብለን አናምንም። ግን ጥቅስ ብቻውን ይሄ ሽምደዳው ብቻውን ኢየሱስ ይላል ብለን አናምንም።
እሱማ ፊደል ብቻ ነው የሚሆነው። ፊደል ደግሞ ይገላል።
አንዳንድ ሰዎች አሉ በጣም actually ጥቅስ አይጠቅሱም። አምስት ጥቅስ ነው የሚይዙ ኪሳቸው ውስጥ። ያቺ ጥቅስ ስታልቅ ሩጫ ነው።
ጥራ ስትመጣ ልቀርብ ነው። ፍቅሩን የቀመሰው ጆሲን አታየውም?
ወዴት?
አጃ።
እኔ ለጆሲ ያለኝ ፍቅር ጨመረ።
የገብርኤል ድምፅ ተሰማ።
ኧረ አንድ ላይ የተወዛወዛችሁ እንዴት አይጨን
የመላኩ ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።
ማነው ድፋባቸው? እንዴት ነህ? እንዴት ነሽ? ላይ
አልመለስም ወደ ኋላ፣ አያይም ዓይኔ ካንተ ሌላ፣ አልፈራም የጠላትን ዛቻ፣ አድነኛል አንተ ብቻ፣ ሞተህልኛል አንተ ብቻ። ምን ሊለውጠው ያንተን ውለታ፣ ምን ሊቀይረው ያንተን ስጦታ፣ ለዘላለም ታትሞ ሚኖር ማን ይስተካከላል ጌታ ያንተን ፍቅር?
ወደ መካነ ኢየሱስ ነው? ወደ ቃለ ሕይወት፣ ወደ ሙሉ ወንጌል፣ ወደ ማን መጣ?
ወደ ነፍስና እረኛ ጠባቂ ጋር ትመጣለህ። ምን
የትኛው ነው ጥምቀት ያድናል ብሎ የሰበከው? ጥምቀት አያድንም። ኢየሱስ ክርስቶስ ለተወሰኑ ሰዎች ነው የሞተው ብሎ የሰበከው ወይስ ደግሞ ኢየሱስ ክርስቶስ ለዓለም ነው የሞተው ብሎ የሰበከው? የትኛው ኢየሱስ ነው?
አንተ ጥምቀት ለድነት ብሎ የሰበከ ኢየሱስ አለ?
አዎ።
አይ።
አዎ።
እስኪ ያሳይ።
ቃል በቃል ነው። ማርቆስ 16 16።
ጌታችን ሲያስተምር ከአፉ የወጣውን ቃል ነው የጻፈው። እና ጌታችን ያመነም የተጠመቀም ይድናል ነው ያለው። ኢየሱስ ተሳስቷል ብለን እንበል አንልም። ሰማይ ምድር ይደፋል እንጂ በጌታዬ ዘንድ ስህተት የለም።